ዛሬ የምናየው ስለ ዩቲዩብ አቅም ነው። ምክንያቱም የመጀመሪያው ነገር ማመን ስለሆነ ማለት ነው። እኔ መሰለኝ በ stand-up comedy ው ዓለምንም ዞር ነው። By the way ከማናጀሬ ጋር አቅደናል። ስቴዲየም ኮሜዲ እናቀርባለን ብለን እቅድ ይዘናል። እኔ ግን ዓለምን የዞርኩት በዩቲዩብ ነው። ዓለምን መዞሩን እንኳን ብገምት እስካሁን የሆነውን እንደናንተ አይነት የተከበሩ ሰዎች ፊት ቆሜ ስለ ዩቲዩብ እንደማወራ፣ የኔን አሻራ ለቀጣዩ ትውልድ አስተላልፌ እንደሚሄድ፣ ያንን ሁሉ እግዚአብሔር ያሰበውን በጎ ስራ ሲሰራ እኔን እንደሚያሳትፈኝ አልጠረጠርኩም። ፊት ለፊት የምናየውና እግዚአብሔር ለኛ ያሰበው እንዴት ሊገናኝ ይችላል እንዴ? ከገባንማ ያ ሀሳብ የእግዚአብሔር ሀሳብ አይደለም ማለት ነው። ምክንያቱም እኛ የሚገባን የሰው ሀሳብ ነው፣ የእግዚአብሔር ሀሳብ አይገባን፣ ረቂቅ ነው። YouTuber መሆን ከፈለጋችሁ፣ ዓለምን መቀየር ከፈለጋችሁ ይሄን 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 ማድረግ አለባችሁ ስል ላይመስላችሁ ይችላል። ግን አንዳንድ ጊዜ 30 ዓመት ትዳር ውስጥ የኖረ ሰው ትዳር ውስጥ ስኬታማ መሆን ከፈለግ ይሄን ይሄን ማድረግ አለብህ ሲል 30 ዓመት በደስታና በስኬት ከኖረ እኛ ባይገባንም ማመን አለብን አይደል? ልክ እንደዛ ተግባራዊ ለማድረግ መሞከር አለባችሁ። እሺ፣ ስኬታማ የሆነበት መንገድ ይሄ ከሆነ I have to try it። ይሄንን መተማመን ካልቻልን የዶንኪ ቲዩብ ተማሪ ነኝ ብላችሁ ወስዳችሁ apply ለማድረግ በጣም ከባድ ነው። የመጀመሪያው ትልቁ ነገር ደግሞ ህግን መተግበር ነው በዩቲዩብ። እኔም እንደ ግለሰብ ያገኘሁትን በአጠቃላይ ዩቲዩብ የሚሰጠውን ጥቅሞች ልንገራችሁ። አንደኛው የዩቲዩብ ጥቅም የፈጠራ ነፃነት ነው። አሁን የመጣችሁት እዚህ በተሰማራችሁበት መስክ፣ በህይወታችሁ ባላችሁበት ቦታ ሀሳብ ስላላችሁ ነው። ለዓለም የሚተርፍ ምርጥ ነገር መፍጠር ትችላላችሁ፣ ግን አትሞክሩም። አሁን ልክ YouTuber ስትሆኑ ይለቀቃል ማለት ነው። አንቺ በምትሰሪው ሙያ፣ አንቺ ባለሽበት አካባቢ ነፃ ሆነሽ ለዓለም የሚተርፍ ነገር በፈጠራ እየሰራሽ ሀሳብሽን exercise ማድረግ ትችላለሽ። ይሄ ትልቅ ኃይል ነው። ሁለተኛው global reach ነው ወይም ሰፊ ተደራሽነት ነው። ዩቲዩብ ላይ ዓለሙን በሙሉ በአንድ ጊዜ መድረስ ትችያለሽ። እኛ ቤታችን ቁጭ ብለን በነገራችን ላይ አሜሪካ ያለውንም ሰውዬ እያገለገልነው ነው። ጣሊያን ያለውንም እያገለገልነው ነው። ጅማ፣ መቀሌ፣ አሶሳ፣ ቤኒሻንጉል ያለውንም እያገለገልነው ነው። ዓለም አቀፍ ተደራሽነት ነው። ለዚህ እንግዲህ ማሳያው ለምሳሌ በዶንኪ ቲዩብ አሜሪካን ሀገር ላለው ለካሊፎርኒያ ላለው ገዳም የተሰራውን ስራ ያያችሁ ትኖራላችሁ። ኳታር ላይ የተሰራውን ስራ ያያችሁ ትኖራላችሁ። እኔ እዚህ ሆኜ ዶንኪ ቲዩብ እዚህ ሆኖ ኳታር ያሉ ሰዎች እኛን ቀድመው አላወቁንም? አሜሪካ ያሉት አላወቁንም? እንዴት አወቁን? መቼ ሄድን እኛ? አሜሪካ አልሄድን፣ ኳታር አልሄድን። አይሽ ቤትሽ ቁጭ ብለሽ ዓለምን ነው የምታዳርሽው ማለት ነው። ሶስተኛው influence እና impact ነው። Influence ማለት አንዳንድ ሰው ተጽዕኖ ይፈጥራል። ለምሳሌ የአለባበስ trend፣ በአነጋገር በአለባበስ influence ማድረግ ተጽዕኖ መፍጠር ይቻላል። ለውጥ ማምጣት ግን ከባድ ነው። ለምሳሌ አሁን በዶንኪ ቲዩብ ለውጥ የመጣባቸውን ጉዳዮች እናስብና መቄዶንያን እርዱ፣ መቄዶንያን እርዱ ብሎ አንድ ሳምንት ተጽዕኖ መፍጠር ይቻላል። Actually ለውጥ ማምጣት ገንዘቡን አምጥቶ ማሰራት ግን ከባድ ነው አይደለም? ዝም ብሎ awareness creation አይደለም። አሁን እናንተ YouTuber ስትሆኑ የዩቲዩብ ኃይል ምንድን ነው? አሁን በምትማሩት ትምህርት እግዚአብሔር ረድቷችሁ ትክክለኛ brand ከገነባችሁ ቀጥታ impact ላይ ነው የምትገቡት። አንድ ጉዳይ እናንተ ከፈለጋችሁት ከእግዚአብሔር ጋር ትሰሩበትና ትለውጡታላችሁ። ይሄ ትልቅ power እኮ ነው። ሌላው የግል እውቅናና ሰፊ ግንኙነት፣ networking and personal branding። ብዙ ጊዜ ድርጅቶች ሌላ ቦታ ከፍለው ነው የሚያስተዋውቁት አይደል? ስከፍሉም ደግሞ እኮ በትክክል አይሰራላችሁም ማስታወቂያ። አሁን ግን personal branding ለምሳሌ ዶንኪ ቲዩብ ብቻ ቢሆን የሚታወቀው ድሮ ማለት ነው። እሸቱ ታክሲ ውስጥ ገብቶ ማን ያውቀዋል? አጠገቡ ቁጭ ብሎ ማን ስራ ያሰራዋል? ማን ማስታወቂያ ያሰራዋል? አሁን ግን የሚታወቀው እሸቱ ስለሆነ በዚህ በኩል ዶንኪ ቲዩብ ሲል ሰው ተመልካች ያይለታል። ወጌሻ ሲል መቶ ተማሪ ይማርለታል። ለምን? ዋናው ግንዱ ምሰሶ ታዋቂው ማን ነው? ሰውየው አይደል? ስለዚህ personal branding ነው የምትገነቡት። ሌላው ሰፊ ግንኙነት ኔትወርክ፣ የመታወቅና የ attention ጉዳይ ማለት ነው። ምን ማለት ነው? አሁን እዚሁ እንዳለን ይሄ event ታዳሚ ሆነን መጥተን ነው እንበልና እኔ ራሴ ታዳሚ ሆኜ ነው እንበልና ቁጭ ብንል መድረክ መሪው እንደው አንድ 10 ደቂቃ ቢያወራልን ብሎ እድል የሚሰጠው ለማን ነው? ለእሸቱ። 30 ዓመት የሰራ ሰውዬ ሊኖር ይችላል እኮ እዚህ ጋር፣ ማንም አያውቀውም። ለሁሉም የተሰጠ power ነው። ልትጠቀሙ የመጣችሁት ግን እናንተ ናችሁ። ሳይንሱን ተምራችሁ በተማራችሁት ሳይንስ በትክክል ከሰራችሁ መደበኛ ሰው ልትሆኑ አትችሉም። በቃ ሌላው monetization እና financial opportunity ነው። ለምሳሌ አሁን ባላችሁ ቢዝነስ በስንት አይነት መንገድ ነው ገንዘብ የምትሰሩት? For example እዚህ ህንፃ መሳሪያ ያለው ሰው አለ። ህንፃ መሳሪያ ያመጣል፣ ይሸጣል፣ አበቃ። ዩቲዩብ እንደዚህ አይደለም። It has so many ways፣ ገንዘብ የምትሰሩበት ብዙ መንገድ ነው ያለው። አንደኛው የዩቲዩብ partnership program ነው። ራሱ ዩቲዩብ ልክ 1000 subscriber እና ሰዓት ሲሞላ ገንዘብ ተከፋይ ሆነሃል ብሎ የምትሞሉት ፎርም ላይ ይልክላችኋል። ገንዘብ ተከፋይ ስትሆኑ ዩቲዩብ አጋራችሁ ነው ማለት ነው። ዩቲዩብ ራሱ ማስታወቂያ ፈልጎ international company ዎችን የእናንተ ቪዲዮ ላይ ማስታወቂያ ያስገባል። ከዛ ላይ ያካፍላችኋል። ሁለተኛው brand partnership ነው። ለምሳሌ ኢትዮጵያ ውስጥ ምናልባት ከቀዳሚዎቹ እንሆናለን ብዬ አስባለሁ። እንደ ዶንኪ ቲዩብ ትልልቅ ድርጅቶች ዩቲዩብ ላይ ማስተዋወቅ አልጀመሩ። እነ አሃዱ ባንክ፣ እነ ሀገሬ ቲቪ፣ እነ መቅረዝ ሆስፒታል፣ እነ ዳሽን ባንክ፣ እነ ፊሶን ሪል ስቴት፣ እነ ቶፕ ውሃ ዶንኪ ቲዩብ ላይ በደንብ ስፖንሰር አድርገው ውሃና ቺፕሳቸውን ሲያስተዋውቁ አላያችሁ? ሶስተኛው merchandise sales ነው። እናንተ ጎበዝ ከሆናችሁ፣ ታዋቂ ስትሆኑ ምን ይሆናል? ቲሸርት፣ ኮፍያ ምናምን ላይ የራስሽን ፎቶ ወይ ሎጎሽን ምናምን ታደርጊና ዩቲዩብ ስር ቁጭ ታደርገዋለህ ዲዛይኑን። ሰዎች አንተን የሚወዱ ከሆነ ምን ያደርጋሉ? እገዛዋለሁ ይህን ቲሸርት ይላሉ፣ ያዛሉ። የት ያሉ ሰዎች? ውጭ ሀገር አንድ ቲሸርት ብሎ 20 ዩሮ ያዛል። ዩቲዩቡ already ከ company ዎች ጋር deal ስላለው አንድ የ garment company print አድርጎ ቲሸርቱን ቤቱ ድረስ አሽጎ drop ያደርግለታል። ሌላው ደግሞ in-kind partnership ነው። In-kind partnership ማለት አንዳንድ አጋሮች ምርትና አገልግሎታቸውን በልዋጭ ይሰጧችኋል። ለምሳሌ ሪዞርቶች የሪዞርት የመዝናኛ አገልግሎት ይሰጧችኋል። ማስታወቂያ እናንተ ትሰሩላችኋላችሁ። አልባሳት ትልልቅ ድርጅቶች ይሰጧችሁና ልብሱን እናንተ ወስዳችሁ ማስታወቂያ ትሰሩላችኋላችሁ። ይሄ ገንዘብ አይደለም? ሌላው ደግሞ ትልቁ አዲስ ቢዝነስ መክፈት ምን ማለት ነው? ኮሜዲያን እሸቱ ትናንት ማን ያውቀዋል? ዶንኪ ቲዩብ ትናንት ማን ያውቀዋል? ዛሬ ዶንኪ ቲዩብ ወጌሻ ሀገር የሚጠግኑ ዩቱበሮችን አስተምራለሁ ሲል የመጣውን ሰው ተመልከቱ። ከፍሎ አይደለም እንደ የመጣው ይሄ ሰው? ምን ማለት ነው? እኛ ከዚህ በፊት እኛ ትምህርት background አለን፣ ስናስተምር እንታወቃለን እንዴ? አንታወቅም። ግን ዩቲዩብ ላይ ያለን brand አሪፍ ስለሆነ ምን ሆነ? በቃ እነዚህ ሰዎች ጥሩ ናቸው፣ ወዳቸዋለሁ፣ አምናቸዋለሁ፣ ምንም ቢጀምሩ ገዛቸዋለሁ ብላችሁ እኮ ነው የመጣችሁት እንጂ ትምህርቱ የተመታ ቢሆንስ? አየው brand በጣም እንዴ powerful እንደሆነ። ስለዚህ ገንዘብ የሚገኘው ዝም ብላ የወሯ የዩቲዩብ ጠብታ ዶላር ብቻ አይደለችም። There are so many ways ገንዘብ ማግኛ። ግን ትልቁ target ኣችን እኛ ዶላር ለመሰብሰብ አይደለም። እኛ ያላየነው ድንቅ ነገር ግን እግዚአብሔር አዘጋጅቶልናል ለብዙዎች እንድንተርፍ ማለት ነው። አመሰግናለሁ። ግን ለዚህ ሁሉ ስብዕና ያስፈልጋል። የመጀመሪያው አቅምን ማመን፣ አቅምን ማወቅ ነው። እኔ በዚህ አጋጣሚ ፍጹም ፍስሐ በመካከላችን አለ። ስለ አቅም እስቲ እንደው የሆነች ምሳሌ ነገር እስቲ ና እስቲ።
እሺ፣ በጣም ጥሩ። በተሰጠኝ አጭር ደቂቃ ጨረታ ነው የማካሄደው። አንድ ፍሬ ስንዴ ስንት ትገዥኛለሽ? እናት ቶሎ። አንድ ፍሬ 5 ብር፣ 10፣ 100 ብር። ኦ፣ አሁን አንድ ፍሬ ስንዴ እንግዲህ እሷ ያለችው ብር አለ። አንገዛም ያሉ ሰዎች አሉ። 100 ብር ያሉ ሰዎች አሉ። 200 ብር ያሉ ሰዎች አሉ። እኔ ጋር ቢኖርና አንድ ፍሬ ስንዴ ማታ ቴሌቪዥን ስትከፍቱ ወይም ዩቱብ ላይ ስትገቡ ቢቢሲ፣ አልጀዚራ፣ ሌሎች ዓለም አቀፍ ተአማኒነት ያላቸው ሚዲያዎች ስንዴ በገባበት ወረርሽኝ ምክንያት ምድር ላይ ጠፍቷል፣ እባካችሁን ስንዴ እጃችሁ ላይ ያለ ሰዎች ጠቁሙን ተብሎ ስልክ ቢቀመጥ ሁሉም ሰው ጓዳ ነው መጀመሪያ ሄዶ። እንደ አጋጣሚ ማዘር ጓዳ ሲገቡ ሁለት ፍሬ ስንዴ ምናምን አገኙ የተረፈ ከንፍሮ። ስንዴ የሆነ ቫይረስ ገብቶ ጠፍቶ ከሆነና እጃችን ላይ አንድ ሁለት ፍሬ ስንዴ ከቀረ የስንዴው scenario ታሪክ ይቀየራል አይቀየርም? የማባዛት ተስፋ አለን አይደለም? በጥንቃቄ ሳይንቲስቶች ተሰብስበው፣ ተመራማሪዎች ተሰብስበው ያችን ስንዴ መልሰው ተክለው ዓለም ላይ የጠፋውን ስንዴ ምን ማድረግ ይችላሉ? ማብዛት ይችላሉ አይደለም? እርግጠኛ ናችሁ?
So ስለዚህ አሁን አንድ ነገር የምናይበትን መንገድ ማስተካከል እንድንችል ነው። አሁን ወፍጮ ቤት ብትሄዱ አንድ ስንዴ ወድቃለች፣ እህል ቤት አንድ ፍሬ ወድቋል። እኛም ኮሜዲናችን ውስጥ አንድ ፍሬ ማአት ብዙ ይኖራል። አሁን የኔ ጥያቄ ከዛች አንድ ፍሬ ስንዴ የጀመረው ስንዴ መሆን መብዛት አቅም በብርስ መተመን ይቻላል? ቁጥሩ ስለማይታወቅ ብሩም አይታወቅም ማለት ነው። አሁን የኔ ጥያቄ እናንተስ ነው፣ እኛስ? ያቺ ስንዴ አታስብም፣ አትመራመርም፣ አትፈጥርም፣ ላብራቶሪ የላትም። ስንዴ በመሆኗና ለዓላማዋ በመዋሏ ብቻ ዓለምን መሙላትና በትንሹ የሰውን ልጅ ከረሃብ የማስታገስ አቅም ተሸክማለች። ስታያት ስንት ነች? በፈጣሪ መነጽር ካያት፣ በፈጣሪ በኩል ካያት ግን ዓለምን መሙላት የሚያስችል potential ያላት ነች። አሁን እኛስ ታምናላችሁ ወይ ነው ጥያቄ። እዚህ ላይ በደንብ ተመልከቱ። እግዚአብሔርም ምድር እጽዋትንም እንደየወገናቸው ዘር የሚሰጡ ተክሎችንና በምድር ላይ ዘር ያዘሉ ፍሬ የሚያፈሩ ዛፎችን እንደየወገናቸው ታብቅል አለ፣ እንዳለውም ሆነ። ምድር ቡቃያ ትስጥ ብሎ ቢተው ኖሮ ይላሉ ጥናት የሚያደርጉ ሰዎች፣ ዘር አናገኝም። የዛን ጊዜ ምድር ታበቅላለች፣ ከዛ በኋላ ይከስም ነበር። ፈጣሪ ግን ምንድነው ያዘዘው? ዘር የሚሰጥ ፍሬ። እሺ፣ ለዘር የተባለው እንደዚህ ነው። ስለ እናንተ ከየት ነው የሰማነው ነው? አሁን ይኸውላችሁ point ኡ እዚህ ጋር ነው የመጣው። አሁን እሸቱ ማን ነው የሚለውን ከማን የሰማኸው? ከቀበሌ፣ ከእናትህ፣ ከአባትህ። እሺ ቀላል ምሳሌ ላሳያችሁ። ይሄ ስልክ እሺ iPhone ነው። ይሄን ስልክ በተመለከተ ማን የሚናገረውን ታምናላችሁ? ሰፈር ውስጥ iPhone የሚቸረችረውን ሰውዬ ነው Apple company ነው የምታምኑት? ተናገሩ። ማንን ነው? Apple ነው አይደለ? አዎ። እናንተ የሰማችሁት ከቸርቻሪ ነው ከፈጣሪ ነው ነው ጥያቄ። ብዙዎቻችን ግራ ተጋብተን የሆነ ቦታ ላይ እንድንቆም የሰማ ከቸርቻሪ። ቤተሰብም እኮ የተላከለትም በዚህ ውስጥ አስቀምጦ ወደዚህ ያደረሰ፣ ትምህርት ቤት ያለ፣ ሰፈር ውስጥ ያለ ሰው በሙሉ ምን ብሎ ነግሮን ነው የሚለውን ነገር ስለ ራሳችን ከየት ነው የሰማነው የሚለው በጣም ወሳኝ ነገር ነው። አሁን እዚህ ጋር ነው point ኡ። ለምሳሌ የሆነ ልጅ ኖሯችሁ 20 ሚሊዮን ብር account ኡ ላይ አስቀምጣችሁለት እስቲ ሂድና ዘይት ግዛና ና ብትሉት ወይ ልጄ ኬት አባቱ ያመጣል ትላላችሁ። ግራ ይገባሻል? ለምንድነው ግራ የማይገባሽ? ለምንድን ነው? እሱ account ላይ ምን አድርገሽለታል? ብር እንዳለው እርግጠኛ ነኝ። ስለዚህ ይሄንን ነገር አድርግ ስትዩ ምን አትይም? አትሰጊም፣ አትጠራጠሪም። ፈጣሪ ማንን እንደፈጠረ ያውቃል። በምን መልኩ እንደሰራ ያውቃል። ለምን እንደ ዓላማ እንደሰራን ስለሚያውቅ በዚህ መልኩ ነው ፈጣሪ ለኛ ኃይል የሰጠን። ምን አይነት ኑሮ እንደምንኖር እዚህ ጋር በደንብ እግዚአብሔር በግልጽ አስቀምጧል ነው። እሺ።
እስቲ scenario ውን እንቀይረው። እዚህ ውስጥ YouTube channel ያለው ሰው እስቲ ስንት subscriber አለክ? 700። ምን ይባላል? አሜን አሜን። ዛሬ አንድ ትልቅ የኮምፒውተር ቫይረስ ዓለም ላይ ተነስቶ ጠቅላላ ሚዲያዎችን በአንድ ጀንበር ቢያጠፋቸው፣ YouTube ታያለሽ፣ TikTok፣ Facebook ታያለሽ፣ ቴሌቪዥን፣ ሬዲዮ ጠቅላላ ቢጠፋና የአሜን ቻናል ብቻ ቢቀር ያርግለት ብለዋል። ጠቅላላ ሚዲያ ቢጠፋ በ50 ሺህ ብር የምገዙ ሰዎች እጅ አውጡ ከአሜን ላይ YouTube። አሁን ችግሩ አቤል ይሸጣል ወይ? አቤል በ50 ሺህ ብር ትሸጣል? በቃ እሺ እንደራደር፣ 100 ሺህ አድርጌልሃል። በቃ የመጨረሻ አትኩራ፣ 10 ሚሊዮን ብር ይኸው ከዚህ በኋላ በጥይት ነው። እሺ የመጨረሻ 100 ሚሊዮን ብር ትሸጣለህ? አሸጥም? አሸጥም? ምን አይነት ጉድ ነው? ቆይ የአቤል YouTube ስንት ቪዲዮ ሊጫንበት ይችላል? እስኪ ንገሩኝ። በቃ እድሜ ልክ ይጫንበት ቢባል በተለያየ PC ከተለያየ ዓለም ሰው ወደ እሱ ቻናል ልጫን ቢል ስንት ቪዲዮ ይችላል? አይሞላም። 1 ቢሊዮን ቪዲዮ ቢጫንበት ይችላል። ስንት ሰው subscribe ሊያደርገው ይችላል የአቤልን YouTube? የዓለም ሕዝብ በሙሉ እንዲህ አይነት potential ያለው መሳሪያ ነው YouTube ማለት። ይሄ ግን በትክክል ገብቶን ነው ወይ ወደ YouTube የመጣ ነው? ከዛሬ ጀምሮ ጥያቄው ለእናንተ ነው።
እነዚህ ሰዎች የዓለም ላይ መጨረሻ ያሉ ሰዎች ናቸው ካልን ስንሄድ ማን ጋር ነው የምንደርሰው? የመጀመሪያው ሰው ማን ነው? ይሄ ሁላ ሰው ከየት ነው የወጣው? ከአዳም ውስጥ አይደል? እስከ መቼ ድረስ ነው የሚወጣው? እስከ ምድር ፍጻሜ ድረስ። ፈጣሪ አንድ ሰው ፈጠረና ብዙ ሰው አንድ ሰው ውስጥ። አሁን ፈጣሪ በየት በኩል ነው የሚሰራው? እንዴት ነው የሚሰራው? ስለ ራሳችን ስናስብ ስንናገር እችላለሁ አልችልምም ስንል ምን ላይ ቆመን ነው የሚለውን በደንብ ማወቅ ያስፈልጋል።
ይኸውላችሁ ወንድሞቼ በደንብ ስሙ። አንድ ነገር የምናይበትን መንገድ ዓለም ብዙ ነገር ጋርዶበታል። ስለዚህ አንድ ነገር ስናይ በ potential መነጽር በፈጣሪ በኩል አንድ አይደለም እልፍ አላፍ ሚሊየን ነገር ውስጡ ያለበት ነው። እንግዲህ ሰው ሁሉ ውስጥ ሊፈነዳ ያለ potential አለ። አላስከፍት ብለን ይዘነው ነው በተለያየ ምክንያት እንጂ dormant ነገር ነው። እስካሁን የተጠቀማችሁበትን አይደለም። አግብተ ሊሆን ይችላል፣ ወልደ ሊሆን ይችላል፣ ተምረ ሊሆን ይችላል፣ ቢዝነስ ሰርተ ሊሆን ይችላል። እሱ በቃ አለቀ። እሱ potential አይባልም። Already exploit አድርገዋል፣ ተጠቅመዋል። ግን ወደፊት ልትጠቀመው የሚያስችል power እያንዳንዱ ሰው ውስጥ አለ። አንድ ምሳሌ ልጨምር፣ እሺ፣ ስለሚያስቆመኝ እቺ ምሳሌ እንዳትወስድብኝ። እዚህ ጋር ባትሪ ድንጋይ ከሱቅ ሄዳችሁ ገዛችሁ፣ ሬዲዮ ውስጥ ከኋላ አስገባኸውና ሬዲዮውን አልከፈትከውም። ዝም ብለህ ጠብቀ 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 ምን አይነት የማይረባ ባትሪ ድንጋይ ነው የገዛሁት ይባላል። ጥፋቱ የማን ነው? አዎ አያችሁ፣ አሁን ፈጣሪ እኛ ውስጥ ምን እንዳስቀመጠ ባለማወቃችን ምክንያት ልክ ሬዲዮ ውስጥ ባትሪ ድንጋይ ገዝቶ አይረባም እንደሚለው ሰውዬ ብዙ አይነት ነገር በህይወታችን ሲያጋጥመን እኔ አልችለውም፣ አይሳካም እያልን እንድንኖር አድርጎናል።
Exactly። አሁን ፍፄ ሲል እኔ የዩቲዩብን potential ደግሞ እያሰብኩ ነበረ። ብዙ ሰዎች ዩቲዩብ ጀምረው አቋርጠዋል፣ አይተውታል፣ subscriber ኡ እየሆነ አይደለም ምናምን። አንዳንዶች ደግሞ ገና ለመጀመር አስበው ፈርተው ትተውታል። ኪሳችሁ ውስጥ ስልክ አለ አይደል? ስማርትፎን። በአንዲት ስልክ የዩቲዩብ ቪዲዮ ቀርጾ በዛች በራሷ በስልክ edit አድርጎ በራሷ በዛች ስልክ upload አድርጎ ታሪክ መቀየር ይቻላል። Potential አለው ስልኩ። ረፊ ምግብ አትጭኝ፣ እኔ ቀረጻ ማስታወቂያ ይሰራዋል። ወጌሻ special እንደ ዶናት የሚጣፍጥ እየተገመጠ የሚበላ ምርጥ ትምህርት። አራት ዙር ወጌሻን አስተምረን ጨርሰናል። አሁን ግን ወጌሻ special ብለን በአንድ ትምህርት ላይ ብቻ አንድ ሳምንት የ specialization course። YouTuber ሆናችሁ በበጎ አድራጎት ብዙ ነገር መስራት የምትፈልጉ፣ ዶንኪ ቲዩብ ባለፉት ዓመታት በበጎ አድራጎት ስራዎቹ ምን ምን ሰራ፣ እንዴት ሰራ፣ ከካሜራ ጀርባ ያለውን እያንዳንዱን እንቅስቃሴ የሚያሳይ የ7 ቀን የ specialization course አዘጋጅተናል። ማስታወቂያ በመስራት ስኬታማ መሆን ለምትፈልጉ special video፣ pop up፣ speaking engagement፣ የቪዲዮ ማስታወቂያ ለዩቲዩብ ሲሆን እንዴት ይሰራል የሚለውን ባለፉት ዓመታት ዶንኪ ቲዩብ የሰራቸው ማስታወቂያዎች ከማህደር እያወጣን እየተነተንን detail እንማራለን። ይዘት ፈጠራ ወይም content ን በተመለከተም የዶንኪ ቲዩብ ስኬታማ show ዎች እያወጣን እንዴት ታሰቡ፣ እንዴት ተሰሩ፣ በመሃል ምን ገጥሞ ነበረ፣ እያንዳንዱ የ editing process ላይ ምን አይነት ቴክኒክ ተጠቅመን ነው content ኡን ውብ ያደረግነው የሚለውንም content ን ብቻ በተከታታይ እናስተምራችኋለን። ከቀኑ 10 ሰዓት እስከ ምሽቱ 1 ሰዓት ተኩል በሚቆይ የትምህርት መርሃ ግብር ለአንድ ሳምንት ወጌሻ special ብለን መጥተናል። ትምህርቱ የሚጀምረው August 7 ሲሆን August 1 በአካል ተገናኝተን በዝርዝር ስለ ትምህርቱ እናስረዳችኋለን። ይህኛው ትምህርት በባህሪው ጥቂት ተማሪዎችን ብቻ የሚያስተናግድ ስለሆነ ከዚህ ስር ባለው link አሁኑኑ ቦታ ያዙ። በወጌሻ special እንገናኛለን። አሁን ዶናቴ ልጨርስ። እኛ ስላልተጠቀምንበት ዩቲዩብ አይረባም፣ ዩቲዩብ አይሰራም፣ ዩቲዩብ አቅም የለው ማለት ይቻላል። ለምሳሌ በዶንኪ ቲዩብ አቡነ አሮን የሚባል ገዳም ሄደን ነበር አንድ ጊዜ። እኛ ፈልገን አይደለም የሄድነው። በአጋጣሚ መኪናው እዛ ጋር ቆመና መሳለም የምትፈልጉ ተሳለሙ ሲባል እንደውም እኛ ከመኪና መውረድ አልፈለግንም። መኪና ውስጥ የሆነ ትምህርት እያስተማሩን አንድ አባት እዛው ቁጭ ማለት ነው የፈለግነውና በግድ በቃ ሂዱ ብለው አንድ በክራንች የሚሄድ ወንድማችን ነውና ካልሄዳችሁ ብሎ ገፋፋን። 40 ደቂቃ ነች ምናምን ብሎ so ለመሳለም ነው የሄድነው። ስንሄድ መንገዱ በጣም አስገራሚ ነውና ከኪሴ ስልኬን አወጣውና S20 ቅረጸኝ ብዬ ለሸዋንግዛው ሰጠሁት። So እየቀረጸኝ በስልክ ሄድን መጣን፣ edit አድርገን upload አደረግነው። ያ ገዳም በጣም ትልቅ ታሪካዊ ገዳም ነው። ጣራው ክፍት ነው፣ ግን ዝናብ አያስገባም። ዝናብ ይዘንባል፣ ታዩታላችሁ፣ ግን አይመታችሁ። እንደዚህ አይነት ታሪካዊ ቦታ ነው ኢትዮጵያ ውስጥ ስንት መቶ ዓመት የኖረ ማለት ነው። ያ ቪዲዮ ከተለቀቀ በኋላ ነው እንግዲህ ውሃ የተዘረጋው ማለት ነው ለዛ ገዳም። So ያቺን ስልክ እኔ ያንን አገልግሎት እስከምጠቀምባት ድረስ ያ አቅም እንዳላት እኔ አላቅም ነበር። ግን ያንን አቅም ነው በኪሴ ይዤ ስዞር የኖርኩት ማለት ነው። አይገርም? በቦርሳሽ ይዘሽ የምትዞሪው አቅም ተአምር፣ ግን እስከ ዛሬ ተጠቅመሽበት አታውቂም። ልክ ባትሪውን ከቶ ሬዲዮን እንዳላበራው ሰውዬ ዩቲዩብ ከፍተሽ ፕሮግራም አልጀመርሽም። ይሄንን ለመጠቀም አይምሯችሁን ዝግጁ ማድረግ፣ የዩቲዩብን አቅም ማወቅ ያስፈልጋል። ለምሳሌ
አንዲት ነገር ስለከፈትኳት ሁለት ምስል ተመልከቱ። እዚህ ጋር ሰው ሲጀምር አካባቢ እዚህ ጋር ነው እንግዲህ ዋሻ ነው፣ material የለውም። የት ነው ያለው አሁን ሰው? እዚህ ደረሰ አይደለም? እጁ ላይ ባለ ቴክኖሎጂ ዓለምን መዘወር የሚችልበት ምን ላይ ደረሰ? ቴክኖሎጂ ላይ ደረሰ አይደል? አሁን እነ AI ምን እያደረጉ እንደሆነ ታውቃላችሁ። እንዴት ደረሰ ነው የኔ ጥያቄ። በደንብ መመርመር አለብን። አሁን ብዙ ጊዜ ይገርመኛል፣ ታሪክ ስንማር የሰው ልጅ ስልጣኔ ሲባል አቤት አዎ የሰው ልጅ ስልጣኔ ምን አርጋሃል አንተ ሲል ምን አድርገሃል? ምን ያሉ ግን ከላይ ያለውን ነገር መጠቀም የቻሉ መጠየቅ፣ መመርመር፣ መረዳት፣ መሞከር፣ መለወጥ የቻለ ሰውዬ የትም ሊሆን ይችላል፣ ተአምር ይሰራሉ ማለት ነው። በደንብ understand ማድረግ አለብን። እዚህ ውስጥ ያለ ግለሰብ አንድ ነገር የሚያይበትን መንገድ ዛሬ መቀየር ከቻለ፣ ዛሬ በቃ እኔ አንድ ብሆንም ግን ፈጣሪ በእኔ ውስጥ የሚሰራው ነገር አለ። ለካ ዓለምን የለወጡት ግለሰቦች ናቸው፣ አሁንም እየለወጡ የሚቀጥሉት ግለሰቦች ናቸው ብሎ የገባው ሰው ተአምር እየሰራ መቀጠል ይችላል ነው።
በነገራችን ላይ ዩቲዩብም የግለሰቦች ነው።
አረ የኮረጃ አስቸገረኝ። እሺ።
ዩቲዩብን፣ አይ ዩቲዩብን መጥቶልኝ ነው። ዩቲዩብን የቀየሩት ግለሰቦች ናቸው። የዓለምን የዩቲዩብ history ብታዩ ታዋቂ ሰዎች አይደሉም ዩቲዩበሮች። ሚስተር ቢስት ይባላል ለምሳሌ፣ በጣም ከሚታወቁት ዩቲዩበሮች አንዱ። በ13 ዓመቱ ነው ዩቲዩብ የጀመረው። ቤቱ ቁጭ ብሎ game በመጫወት ነው ዩቲዩብ የጀመረው። አሁን በየወሩ በየ2 ወሩ 1 ሚሊዮን ዶላር የሚሸልም YouTuber ሆኗል። አንድ ቪዲዮ ሲሰራ 400 ሚሊዮን ሰው ነው የሚያይለት። ገብቷችኋል? ስለዚህ ዩቲዩብ platform ኡ እንዳትፈሩት፣ የአርቲስቶች የ celebrity ዎች አይደለም፣ የግለሰቦች ነው።
አሁን ምን እንደሚያመጣ እናያለን። ሁሉም ኮፒ እኔ ስለ ህይወት ሳወራ እሱ ኮፒ እያደረገ ነው።
እኔ መድረክ ላይ አልናገርም ብዬ ነው።
እቺ ማነች? እቺ ልጅ አሁን ስታዩት እዚህ ጋር ጠቆር ያለች ምናምን ያለች አምጥቻት፣ እቺ ልጅ ካመነች ዓለም ላይ ተጽዕኖ ፈጣሪ ትሆናለች ብላችሁ እውነት ምን ትላላችሁ? ንገሩኝ እስቲ። ፈተናው፣ ቻሌንጁ ቦላዳይ በየት በኩል ጭራሽ እኮ አንተ የተመቸ አይደለም ለእሷ እኮ ህይወቱ የተመቸ እኮ አይደለም ያሳለፈችው። መደፈር፣ ከዚህ በኋላ መሰደብ፣ መናቅ፣ መጠላት፣ መባረር፣ መልክሽ ለሚዲያ አይሆንም መባል እኮ ነው አንተ ያጋጠማት ከዚህ በኋላ ማለት ነው። እና እንዴት ሆኖ ነው እቺ ልጅ ከዚህ ተነስታ ያ ሁላ ነገር ደርሶባት እዚህ የደረሰችው? በዚህ ድራመኛ mind መገመት አንችልም። የሚሻለን ማመን ብቻ ነው። ምን ብለን? እግዚአብሔር ያለ ዓላማ ያለ አቅም ያልፈጠረው ሰው የለም። ይሄ ማን ነው? እንደው በፈጠራችሁ አምላክ አሁን እዚህ ጋር ይሄንን ልጅ አሁን እነሱ ቤት እኔ የልደቱ ቀን ሄጄ ተጠርቼ አንድ እስቲ እባክህ ይሄ ልጅ እግዚአብሔር ባላማን የፈጠረው ኢትዮጵያ ውስጥ ተጽዕኖ ፈጣሪ ይሆናል። ከ2 ሚሊዮን በላይ follower ተከታይ ይኖረዋል። ሚሊዮነር ይሆናል። ወጌሻ ያስተምራል ብል ታምናለህ ወንድም አለ ልደቱ ላይ ብትኖር? አናምንም። ተከትክተን ከውስጥ በፍጹም አናምንም። አንተ ስኬታማ እንድትሆን ተዳብሰህ የምትቀባው ነገር የለም። Already ተቀብተህ ነው የተፈጠርከው። በአንድ መንገድ በእግዚአብሔር በኩል ሆነ ካላየ አንተ ይሄ አይን እኮ አያይም። አይገርምም?
እሺ።
ይኸውላችሁ አሁን ሁለት ነገር ነው።
ልንጣላ ነው ዛሬ።
Fact ና truth የሚባል ነገር አለ። ይሄ ግማሹ apple fact ኡ ስናየው ምንድን ነው? ግማሽ apple ነው አይደለም?
እሺ።
አሁን እውነታን deny እንድናደርግ ተሟሙቀን እንድንወጣ አይደለም።
እሺ።
እውነቱ አዲስ የከፈተ ሰው ዩቱብ subscriber የለው፣ ተመልካችም የለው፣ ዶላርም የለው። እውነት ነው እሱ።
ትክክል።
እውነታው ምንድን ነው? እውነታው ግን ወደሚፈልገው ነገር መሄድ ማሳካት ይችላል።
ይችላል፣ ይችላል።
እንደዚህ potential ውስጣችን ካለ አቅም እንደሌለን የሚሰማን ለምንድን ነው ካላችሁ የመጀመሪያው ነገር ግንዛቤ አለመኖር። እስኪ ወደ ኋላ ተመልሳችሁ እንደዚህ ስለ ሰው ልጅ አቅም 20 ዓመት፣ 30 ዓመት፣ 40 ዓመት ኖሯችሁ ስንት ሰምታችኋል? እስኪ ልጅ ያላችሁ ሰዎች እስቲ እባክህ እኔም አለኝ አውጥቻለሁ። እሺ አካል ለልጆቻችሁ የምትነግሩት አንተ በፈጣሪ አምሳል የተፈጠርክ ለዓላማ ነው የመጣኸው ብለን ስለ potential ስለ አቅሙ እንነግረዋለን ወይስ ይድፋ እንደዚህ ያርግ ምናምን እያልን negative ነገር ነው የምንነግረው? ስለዚህ ግንዛቤ ማጣት አንዱ ሰው እንዳይረዳው ያደርጋል። ሁለተኛ ደግሞ childhood programming ነው።
ቆይ ሀሳብ መጣልኝ፣ አንድ ሀሳብ መጣልኝ። ስለ ግንዛቤ ስታወራ ምንድን ነው ስለ ዩቲዩብም ያለን ግንዛቤ የተሳሳተ ነው። ስለ ዩቲዩብ ከማን ነው የሰማነው? ከየት ነው የሰማነው? እንዴት ነው የሰማነው? አንዳንዱ YouTuber ዩቲዩብ ያበላል ይላል፣ አንዳንዱ ደቼ ያበላል ይላል፣ አንዳንዱ ይሰራ ይላል፣ አንዳንዱ አይሰራም ይላል። አይደለ? የሰማነው የተሳሳተ ነገር ዛሬ እንዳንወስን፣ እንዳንጨክን፣ ሙሉ ጊዜያችንን ሰጥተን YouTuber እንዳንሆን እጅግ በጣም ተጽዕኖ አለው። ብዙ ጊዜ ዩቲዩብ ስንከፍት የምናየው ሰበር ዜና፣ የእንትና ቅሌት፣ የእንትና ምናምን አይደለ? ስለዚህ ስለ ዩቲዩብ ያለን ነገር ራሱ የተንሸዋረረ አልጎሪዝም አለው ዩቲዩብ። አንተ ጥሩ ቪዲዮም ጫን፣ መጥፎ ቪዲዮም ጫን፣ በነገራችን ላይ ሳይንሱን ከተከተልክ ካንተ የሚጠበቅ የአንተ ድርሻ አለ፣ የጉግል ድርሻ አለ፣ የአንቺ ድርሻ አለ፣ የጉግል ድርሻ አለ። የአንቺ ድርሻ ሳይንሱንና ህጉን ተከትሎ ቪዲዮ ሰርቶ መጫን ነው።
የጉግል ድርሻ ህጉን ከተከተልሽ ለሚሊዮኖች ቪዲዮን ማድረስ ያደርሳል። እንዴት? ሳይንሱን ነው የምንማረው።
እያቋረጥክ አንድ ጨርሼ ልውረድ ወይ? እሺ እኔ ሁለት ነገር እሺ።
እሺ፣ ቶሎ ቶሎ በጣም ሰዓት
ይኸውላችሁ coding ምንድን ነው? የ software engineer ባለሙያዎች ኮድ ይጽፋሉ አይደለም? ኮድ ከጻፉ በኋላ እኛ የተጻፈውን ኮድ ነው enter ስነካ ኮዱን ታዘዋለ። ኮዱ ያን ነገር ያደርግላል። Save የሚለውን ስትነካ፣ control S ስትነካ save እንዲያደርግልህ እነሱ ምን አድርገውት ነው? ከውስጥ ኮድ አድርገውት ነው አይደለም? ሰውም እንደዛው እኮ በእናቱ፣ በአባቱ፣ በአካባቢ ሰዎች፣ በትምህርት ቤቱ ኮድ ተደርጓል። አሁን አድጓል። የሚኖረው ግን የትኛው ነው? ኮድ የተደረገው ነው። ይሄ ኮምፒውተር ቻይና ብሄድ፣ አፍሪካ ብሄድ፣ ኤዥያ ብሄድ ምን የተደረገው ነው የሚሰራው?
ኮድ የተደረገው።
ኮድ ከልጅነት ጀምሮ ትችላለህ፣ ጎበዝ፣ ጀግና፣ አሸናፊ ተብለህ ሰምተህ ያደግህ ከሆነ እንዲህ ምን ችግር አለው ትላለህ። ኮድ ሲያደርጉ ቤተሰቦች እንደኔ አንተ የተረገምክ ውሃ በሆንክ ኖር ይድፋህ አንተን ከመወልድ ሰምቻለሁ በጆሮዬ እንደዚህ ነው ኮድ ተደረገ ያለው። ባለሙያዎቹ ጥናት ያደረጉት አንድ ሰው 17 ዓመት ሲሞላው 150,000 ምን ይሰማል? አይሆንም፣ አይሳካም ይሰማል። 17 ዓመት ሲሞላው ስንት positive ነገር ይሰማል? 5,000 ብቻ። ምን ማለት ነው? ሲወርድ አንድ ሰው በቀን ውስጥ ትችላለህ፣ ይሆናል፣ ይሳካል አይሰማም። በ2 ቀን አንድ ነው የሚሰማው ማለት ነው። ይሄ ሰውየውን ፕሮግራም እያደረገ እየሰራ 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 ያመጣውና እንደምንም ብሎ አንድ ሙከራ ይሞክራል። ከከሰረ አለቀ። ጎመን በጤና ይዘጋል ማለት ነው።
እሺ ይኸውልህ አሁን በጣም አታስፈራራብኝ ተማሪዎችን። ዩቲዩብ ከፍቶ 1000 subscriber ብቻ አግኝቶ view ወርዶበት monetization አልጀምር ብሎት fail ካረገ ከዛ በኋላ ዩቲዩብ ናና ተማር ሲባል ምን እንደሚያስበው? አይሳካም፣ በቃ አይሆንም፣ fail አድርጓል ብሎ ነው የሚያስበው። በዩቲዩብ ከዚህ በፊት ያልተሳካውን experience pause አድርጉት፣ በቃ ተዉት እሱ። ምክንያቱም እንደ አዲስ በአዲስ መንፈስ፣ በአዲስ እውቀት፣ በአዲስ ቁርጠኝነት ነው የምንቀጥለው። አንዱ ዋጋ የሚያስከፍለን አካሄድ ዩቲዩብ ላይ ቸልተኝነት ነው። ብዙ ሰው social media ጋር ሲመጣ እንደ ትርፍ ጊዜ ስራ ነው የሚያየው። ከዚህ የተሻለ ከዚህ የሚበልጥ ስራ የላችሁ። አንድ direct sales በ30 ደቂቃ በአንድ ሰዓት ሰው አሳምና አንድ ዕቃ ልትሸጥ ትችላለች። YouTuber ብትሆን ግን አንደኛ የእሷን ሙያ ለሺዎች ታስተምርና ብዙ direct seller ኦች ትፈጥራለች። ሁለተኛ መሸጥ የምትፈልገውን product ለሺዎች በዩቲዩብ ትሸጣለች። ያለውን የተከበረ ሙያ ይዞ ሚሊዮኖችን የሚያገለግልበት ሙያ ነው YouTuber ነት ማለት። ቪዲዮ መጫን ያለባችሁ ሰዓት ይኖራል። መቅረጽ ያለባችሁ ሰዓት ይኖራል። ማንበብ ያለባችሁ፣ tutorial ማየት ያለባችሁ ጉዳይ ይኖራል። ነገ ጭናለሁ ወይ እናት ሞታ ነው ትላንት ያለቀቀው ቪዲዮ ይህ እንደው ለቅሶ ደርሳል አይል ችግር የለም፣ next week ትለቃለህ። ከእናት ሞት በላይ ምን አለ አይል። ስለዚህ በሱ ቋንቋ ያለ ቸልተኝነት ታዋራዋለህ ወይ? ስለዚህ የቸልተኝነት ባህሪ ካለብን አንዱ ሊቀጥል የማይችለው ባህሪያችን ይሄ ነው ማለት ነው።
ስፖርት እንደሚጠቅም አንድም ሰው ጠፍቶበት አያውቅም። ብዙ ሰው ግን እንደሚጠቅም ያውቃል። ስፖርት ግን ቸልተኝነት። ስለዚህ ቸልተኝነት ይጠራቀም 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 ይጠራቀምና ልክ እንደዚህ ነው። አይታችሁታል። ያ life ነው። ተንደርድሮ መጥቶ ህይወትን ብትን ነው። ጤና ቸልተኝነት አያሳይም። ወጋ ያደርጋል። ስራ በዝቶብኝ አልታከመውም እኔ ጠቅ ያደርጋል። አንቃል ማለት ነው። እዚህ ቸልተኝነት በህይወታችን ትልቅ ዋጋ ያስከፍለናል።
አሁን YouTuber ከሆናችሁ፣ ዩቲዩብ ከጀመራችሁ በኋላ class ኡ በደንብ ይሄዳል። ቆንጆ ቆንጆ ነገር እንማራለን አይደለ? Motivated ትሆናላችሁ። እቤት ሄዳችሁ ግን ቪዲዮ አትቀርጹ። እቤት ሄዳችሁ የተማራችሁትን ድጋሚ አትከልሱትም። እቤት ሄዳችሁ tutorial አታዩ። ምን ነው ሲባል እንዴ እኔ እኮ የልጆች እናት ነኝ እንዴ ቆጥቤ ከልጆቼ እዚህ ራሱ የመጣሁት እኔ ሆኜ ነው። ከልጆቼ ቆጥቤ ጊዜ ነው የመጣሁት። እኔ እኮ busy ነኝ፣ አለቃ ነኝ፣ ብዙ በስሬ ሰራተኞች አሉ። በዛ ላይ እኔ ታማሚ ነኝ፣ ያመኛል። እንደገና ደግሞ እንግዳ መጥቶብኛል። አሁን ደግሞ ቤት ውስጥ እንግዳ ያለብኝ የስራው ጫና ሰሞኑን አለቃ ወጥሮ ይዞኛል። እንደዚህ ቁንጮ ቁንጮ አውጥቶ ነው የያዘኝ። ስለዚህ ልጨርስና 3 ወሯን አንደኛዬን እቀርጻለሁ። ሰበብ ትደረድራላችሁ። ሰበብ እየደረደርን ነው እስከ ዛሬ ቆየ ነው። እስቲ ብዙዎቻችሁ YouTuber መሆን ከፈለጋችሁ አልቆያችሁም። አሁን ነው YouTuber መሆን የፈለጋችሁት። እስካሁን ግን በቂ ሰበብ ነበረን አይደል? ይሄ ሰበብ ይቀጥላል። በነገራችን ላይ ለካ ልማድ የሚባል አደገኛ መሳሪያ በውስጣችን አለ። በጥሩም ከተጠቀምንበት ሰማይ የሚያደርስ፣ ከተዘናጋን የሚገለን። ስለዚህ ለሰበብ ጊዜ የለንም ከዚህ በኋላ። አሁን ዛሬ ማታ ገና ስትገቡ ሰበቡ ተደርድሮ ነው የሚጠብቃችሁ። ያውቀዋል power ኡ።
እችን ፍርሃት ሰበብ አንድ ነገር ልንገራችሁ እስቲ፣ አንድ ታሪክ ልንገራችሁ ስለ ሰበብ።
ጀነራል ነው። ወታደሮቹን ይዞ የሆነ ደሴት ለመቆጣጠር ይሄዳሉ። ሰው ወታደሮቹን ይዞ ሊዋጉ ከመርከብ ወርደዋል፣ ሰፍረዋል፣ ድንኳን ጥለው። ጀነራሉ ድንኳን ውስጥ ነገ እንዴት እንደሚዋጉ እቅድ እያወጣ ነው። ከዛ የእሱ ምክትል መጣና ወታደሮቹ የሚመራው ጀነራል ችግር ውስጥ ገብተናል ይለዋል። ምን ሆነ ምን ሰማ ሲለው ወታደሮች ውስጥ በሙሉ ወሬ ተነስቷል። ምን የሚል ወሬ ሲል ጠላት ብዙ ወታደር አለው፣ ብዙ መሳሪያ አለው፣ ዘመናዊ ነገር ነው የታጠቀው፣ ስለዚህ በፍጹም አትችሏቸው የሚባል ወሬ ወታደሮች ሰምተው ተሸብረዋል አለው። ጀነራሉ ምን አለ? ችግር የለውም ተኙ፣ ጠዋት ግን ሁሉንም ደሴቱ ላይ ዳገት ላይ ሰብስብልኝ አለው። ከዛ ጠዋት ወታደሮቹ በሙሉ ተሰብስበዋል። ሄደው ነው የሚዋጉት። መርከባቸው እዛ ውሃ ዋጋ ቁጭ ብላለች። ከዛ ጀነራሉ ወታደሮች የሱን ጠባቂዎች ጠራና ሂዱና መርከቧን አቃጥሏት አለ። ሰዎቹ ከላይ ስለሆኑ መርከቧ ስትቃጠል ያሉ ወታደሮቹ በሙሉ መርከቧ ስትቃጠል አዩ ማለት ነው። ከዛ ጀነራሉ አጭር ንግግር አደረገ። ወዳጆች ሁለት እድል ነው ያለናል። አንድ ወደፊት ስንዋጋ ሰይፍ ይበላናል፣ ወደ ኋላ ስንሸሽ ምን ይበላናል? ውሃ ይበላናል። መርከቧ ተቃጥላለች፣ አዎ ማምለጥ አይቻልም። ስለዚህ ጀነራሉ ያቃጠለው ምናቸውን ነው? እስኪ ሰበባቸውን በሉ አይደለም። ከዛ መርከባቸው ከተቃጠለ በኋላ በቁርጠኝነት ተዋግተው እንደተባለውም የጠላት ጦር ብዙ ነበረ፣ አሸነፉ ማለት ነው። ስለዚህ ምን እያልኳችሁ ነው? ሰበባችሁን ማቃጠል ነው።
ሁለት ምርጫ ያለው ሰው ምርጫዬ YouTuber ሆኜ ሀገሬንና ራሴን ማዳንና ማዳን ብቻ ነው ካላችሁ በዛ መንፈስ ያንን ፊት ይዛችሁ ቀጣይ class ላይ እንገናኛለን። እንወዳችኋለን። የዛሬው class እዚህ ጋር አልቋል። ጾም ተፈቷል። እየመጣን ልናስቃችሁ ነው። ማን እንዳገር corporate show ለድርጅታችሁ ከፍተኛ አመራሮች፣ ለ management አባላት፣ ለ CEO ዎች የሚመጥነውን አዲሱን ማን እንዳገር stand up comedy እዚህ ስር ባለው link አሁኑኑ ተመዝገቡ። እንደውልላችኋለን።